እንዴት ናችሁ? ሰላም ናችሁ ወይ? አለ የሶሶ ቲያትር ነው። በመሰረታዊ የመኖር ጥያቄ ላይ እናጠነጥናለን። የሁላችንም ቋሚ ጥያቄ የሆነው መገኘት፣ መኖር፣ እጣ ፋንታ፣ እድል፣ እንደዚህ የመሳሰሉት የየዕለት ተግዳሮቶቻችን ላይ እናወራለን። የአዲስ ነገር ነው። ደስ ይላል። እመጌቶች ነው የቲያትሩ ርዕስ። ማየት ያለብን ዋነኛ ምክንያት የእያንዳንዳችን የየዕለት ጥያቄ ስለሆነ ነው። መኖርን ዋጋ የሚሰጠው ምንድን ነው? እውነት በየዕለቱ በምንኖረው ህይወት የኛ እርምጃ፣ የኛ እንቅስቃሴ፣ የኛ እምቢ ማለት እሺ ማለት ዋጋ ያወጣል። እምቢ ስላልን ከታሰበልን ቦታ እንቀራለን። እሺ ስላልን ያሰብንበት እንደርሳለን። Really 80 ዓመት ወር 90 ዓመታችን ሆኖ ከደረስን ወደ ኋላ መለስ ብለን ስናየው ያሰብነውን የኖርነው፣ ያቀድነውን የኖርነው ወይስ የታቀደልን የኖርነው? ኦኦ እሱን ጥያቄ ይጠይቃል። የነበረ ያለ I think የሚኖር የ existentialist ጥያቄ ነው። እሱን አብረን entertain እናደርጋለን ብዬ እገምታለሁ። ስለዚህ እዩት እና ቤታችሁ ተሄዳችሁ እንቅልፍ እጡ። ህንደኬ አንድ በጣም የወደድኩት ቲያትር፣ ሁለት ከሰላምታ ጋር በጣም enjoy ያደረኩት ቲያትር፣ ሶስት እምዬ ብረቷ በጣም enjoy ያደረኩት ቲያትር። ሶስቱም ቲያትሮች የመጠየቅ ባህሪ ስላላቸው ይመስለኛል ያዝናኑኝ እና ያስጨነቁኝ። በአንድም በኩል ብዙ ሀሳብ አስባለሁ፣ ግን አሁን ከዚህ ቲያትር ጋር ቀጥታ በተገናኘ መኖርን ዋጋ የሚሰጣት ነገር ምንድን ነው? እንዴት ነው መኖር ኖር ያለው ተብሎ ዋጋ የሚመተርለት በምን ሂሳብ ነው? በህይወት ማለፍ በነፍስ መውጣትና በነፍስ መቆየት ሳይሆን አንድ ሰው ኖር ያለው ብሎ ደረቱን ነፍቶ መናገር ይችላል። በምን ሂሳብ እሱን የኖረው ወይስ written script ነው የምንጫወተው? ደራሲ ነን ተዋንያን ነን በዚህ ህይወት የሚለው ነገር ያስጨንቀኛል። እኔ ነኝ ወይ determine ማድረገው ነገሩን ወይስ determined ነው? Really ህይወት የምታመጣቸውን challenge ኦችና ክፉ ቀናት ዋጋ የሚያሰጣቸው ከነዛ ክፉ ቀናት በኋላ መኖርን የሚያስቀጥልን ዋጋ ያለው ነገር ምንድን ነው? አስቀያሚ ነገሮች ታመጣለች። ስለዚህ ከዛ በንጋታው ለምንድን ነው ተነስተን የምንሄደው? ቤተሰብ፣ career፣ ነፍስ፣ እግዚአብሔር አሩ ነው ያዋጣል የሚመጣው challenge ማየት አለባችሁ ብዬ አልላችሁም። ምርጫ ነው ማየትና አለማየት። ብታዩት ግን መልካም ነው። መሰረታዊ የምንላቸውን ጥያቄዎች መልሰን መላልሰን ማንሳት ያለብን ይመስለኛል። የህይወትን ጥያቄ፣ የመኖርን፣ የመገኘትን፣ የመሆንን፣ በተገባ መንገድ የማለፍን፣ እጣ ፋንታን፣ የመሸወድን፣ regret ን ሁላችንም ቤት የሚያንኳኩ ነገሮች ናቸው፣ ትንሽም ቢሆኑ ትልቅም ቢሆኑ። ስለዚህ እንዴት ነው ከእነሱ ነገሮች ጋር ማታ ማታ ብቻችንን ስንሆን ተኝተን የምንነጋገረው ማንም ሳይኖር የሚለውን አሁን በቲያትር እንነጋገረዋለን ማለት ነው። ሰው ብቻችሁን አይደላችሁ፣ ብቻችንን አይደለንም። ምን ማለት ነው? እድል፣ እጣ ፋንታ፣ አቅም፣ የመወሰን አቅም የሚሉትን ነገሮች እስቲ አብረን እንጨነቅባቸው ማለት እፈልጋለሁ። ኑ እዩት።